ኖላዊ እጅግ ተወዳጅና አስተማሪ እየሆነ የቀጠለው ድራማ በዛሬ ፕሮግራማችን ላይ እንግዲህ አቶ መስፍንን ወይዘሮ ሜላት ምኝታ ክፍሏ ትጠራና እሳቸውም ወደ ክፍሏ ሲመጡ ምን ሆነሽ ነው ሜሉዬ ብሎ ሲጠይቃት እሷም ትመልስና እኔን አደባባይ ላይ ሚስጥራችን እንዴት ታሰጫለሽ ብለህ እያልክ አንተው እራስህ ነህ ሚስጥራችንን አደባባይ ላይ የምታሰጠው ብላ ትለዋለች። እሱም ይመልስና እንዴት እንደዚህ ትይኛለሽ? ለማዬ ስለተናገርኩ ነው እንዴ ምናምን እያለ ሲላት፣ አዎ እንዴት እንደዚህ ብለህ ልትናገር ትችላለህ? ምክንያቱም እሷ እኔን ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍ ይበለልን። ሰላም ለሀገራችን፣ ሰላም ለወንዛችን፣ ሰላም ለሕዝባችን እያልን የዛሬ ድራማ ኖላዊ እጅግ ተወዳጅና አስተማሪ እየሆነ የቀጠለው ድራማ በዛሬ ፕሮግራማችን ላይ እንግዲህ አቶ መስፍንን ወይዘሮ ሜላት ምኝታ ክፍሏ ትጠራና እሳቸውም ወደ ክፍሏ ሲመጡ ምን ሆነሽ ነው ሜሉዬ ብሎ ሲጠይቃት እሷም ትመልስና እኔን አደባባይ ላይ ሚስጥራችን እንዴት ታሰጫለሽ ብለህ እያልክ አንተው እራስህ ነህ ሚስጥራችንን አደባባይ ላይ የምታሰጠው ብላ ትለዋለች። እሱም ይመልስና እንዴት እንደዚህ ትይኛለሽ? ለማዬ ስለተናገርኩ ነው እንዴ ምናምን እያለ ሲላት፣ አዎ እንዴት እንደዚህ ብለህ ልትናገር ትችላለህ? ምክንያቱም እሷ እኔን ለመዝለፍ ትንሽ ነገር ብቻ ነው የሚበቃት እያለች ትጨቃጨቅ ጀመረ። አቶ መስፍንም እንግዲህ ሜሉ ምን ሆነሽ ነው? እኔ እኮ እንደዛ አስቤ አይደለም፣ ምክንያቱም ሌላ ሰው አይደለም እናታችን ናት ብሎ ይላል። እሷም ትመልስና አንተ እኔን አውቀህ ሆን ብለህ እኔን እንትን ለማናገር ነው፣ እሷ እኔ ጋ ምን አይነት ጭቅጭቅ እንደምትፈጥር ታውቃለህ እያለች እንግዲህ እሱን ሰጣ ገባ ውስጥ እየገባችበት ነው። አቶ መስፍንም ይመልሱና በቃ አንቺ ጤነኛ መስኝም በቃ ተኝ፣ እኔ ምናሴ ጋር ሄጄ እተኛለሁ ብሎ ይላታል። እሷም ትመልስና ደግሞ አሁንም ከምኝታ ክፍሉም አስወጣሽው ብለህ ደግሞ በምላሷ ልታስጠብሰኝ ነው አይደለ ብላ ትላለች። እሱም ይመልስና ሜሉ ግን ምን ሆነሻል? በቃ ተኚ እሺ ብሎ ጥሎ ይወጣና ይሄዳል። ወደ እሷም እንግዲህ የተጨቃጨቀች ምንም ሊግባቡና ሊስማሙ አልቻሉም። ወይዘሮ ሜላት እንግዲህ ያው ማለት ለምን ለማየ ትናገራለህ? ያንተ ነገር እሷ ጋር ሁሉ ነገር ስስ እንደሆነ ታውቃለህ። እንኳንን ይሄንን አግኝታ ስዱንም እንዲሁ ናት እያለች እንግዲህ ወይዘሮ ሜላት ስለ እናቷ እየተናገረች ነው። ለአቶ መስፍን አድልተው እናትየዋ ለእሷ እንደምትናገር በቃ አሁን ደግሞ ልታስነዘንዘኝ ነው ወይ እንዲያው የስራህን ይስጥህ የእጅህን ይስጥህ እያለች እየተረጋገመች ቁጭ ብላለች እዛው ላይ ማለት ነው። እና ቤተሰብ ቻናላችንን ከመጀመራችሁ በፊት like፣ share፣ subscribe ማድረጋችሁን እንዳትረሱ። ሀንዬ ለብቻዋ ክፍሏ ቁጭ ብላ ለምን የዚህን ያክል ሰዎች ሳምናቸው ይጎዱኛል፣ ግን ለምን ጎዱኝ? እኔ እንደዚህ ነኝ እንዴ እያለች ብቻዋን እያለቀሰች እያወራች ትገኛለች። በመሀል ላይም ስልኳ ይደወላል። ስልኳንም አታነሳም። እንግዲህ ያው ስልኳን ወርወር ታደርግና እዛው ትተወዋለች። አሁን ሰላሜና እርግብ ተኝተው እያለ የእርግብ ስልክ በተደጋጋሚ ስልክ ይጠራል። እሷም ትመልስና ምንድን ነው መተኛት አልችልም ወይ ለምንድን ነው የሚረብሸን ብላ ትጠይቃታለች። ሰላምም ከዛ እሷም ቁጭ ትላለች ትነሳና ከዛ አተኝም እንዴ ብላ ትላታለች አደይ። ከዛም በኋላ እስኪ ቆይ አንቺና እኔ እንነጋገር ምናምን ብላ ሰላምዬ ትነሳና እርግብን ትጠይቃታለች። እርግብም እንዴት ምንድን ነው የምናወራው እሺ ምናምን ብላ ትልና ትመልሳለች። ከማን ጋ ነው የምታወሪው? ማን ጋ ነው ማን ነው የሚደውልልሽ ብሎ ይላታል ትላታለች። ሰላሜም እርግብም ትመልስና በቃ እንደ ታላቅ እህት እየተቆጣጠርሽ ነው ማለት ነው እንዴ ምናምን እያለች ነው። ከዛም በኋላ ወንድ ነው አይደል የምታወሪው ብላ ትላታለች። ካነጋገርሽ እንደዛ ነው እንዴ ምናምን እያለች ስታወራት በመሀል ላይ ቆይ ግን እርግብ ብላ ትጠይቃትና ቆይ አንቺ ግን ማነሽ? አንቺ ግን ሀሴት ነሽ፣ የእውነት ሀሴት ነሽ? ምንም እኔ እህትሽ ነኝ ብሎ የሚቀበለው ነገር ምንም አልተመቸኝም። እኔ ሀና ውሸት።
ሀንቾ ያው ውሸታም እንደሆነች ምኑም እየገባኝ አይደለም፣ ምክንያቱም እሷ እውነት ይዛ ነው ብላ ትላታለች። ከዛም በኋላ እኔ አንቺ እየዋሸሽ ነው ብዬ ማለቴ ሳይሆን የአንቺ እውነትነት ምንም ሊረዳኝና ውስጤ ሊቀበለው አልቻለም ብላ ሰላም እርግብን እየጠየቀቻት ነው። ምክንያቱም ያው በስህተት እንደገባች ይታወቃል። እሷ ደግሞ እህቷ እንዳልሆነች ውስጧና ማንነቷ ውስጧ እንዳልተቀበለላት እንዳልተረዳላት እህቷ እንዳልሆነች እየተናገረች ነው ያለችው። እርግብም መጨረሻ ላይ እንግዲህ ስልክሽን አጥፊና ተኚ ብላ ትላታለች። ከዛም በኋላ እሷን በሀሳቧ ኧረ ተይ ሰላም ግን አትፈታተኝ፣ ከዚህ ቤት የምትወጭበት ቀን እንዳታፈጥኝ፣ እኔ እንደ እህት ስቀበልሽ፣ አንቺ ግን በቃ እየተቆጣጠርሽ ልትፈልጊ ነው እያለች እርግብ እያወራች ነው እንግዲህ ለብቻዋ። ይኸው እንግዲህ በገዛ ቤቷም እሷን ልታስወጣም ታስባለች ማለት ነው። ከዛም በኋላ እንደዛ እያለች ስታስብ አተኝም እንዴ ብላ ትላታለች። ኧረ እኔ እተኛለሁ እያለች እንግዲህ ትተኛለች ማለት ነው። ወይዘሮ እርግብ ያው እንግዲህ ደግሞ ተመልሳ ደግሞ ከራሷ ከቤቷ ከተወልዳ ባደገችበት በቤቷም ሰላምዬን ለማስወጣትም አሳብ አላት ማለት ነው። የምትወጭበትን ቀን አታፈጥኝ እያለቻት ትገኛለች። አሁን ወደ ሀንቾ እንመለሳለን። ሀንቾ እጥፍ እንዳለች ምንም ነገር ሳትለብስ ሶፋዋ ላይ ትኝት ምንድነው ፍራሿ ላይ ተኝታ እያለች ተምቺ መጣና በር ያንኳኳል። ማን ነው ብላ በሩን ስትከፍትለት ተምች ነው። ከዛም በኋላ ይቅርታ አድርጊልኝ ብሎ እግሯ ላይ ይወድቃል። ምክንያቱም ፎቶዋንና መስቀሏን ሰርቆ ለሰዎች ስለሰጣቸው ይቅርታ አድርጊልኝ፣ እኔ በዚህን ያክል እናንተን እኮ የበዛን ሰዓት ስላላወቅኩኝ ነው ልጎዳሽ ፈልጌ አይደለም እያለ እያስረዳት እግሯ ላይ ተንበርክኮ እየለመናት እሷ ግን ምንም ማለት እንዴት አታፍርም ወይ ጭራሽ እንዴት እዚህ ድረስ ድፍረቱ ኑሮህ ትመጣለህ? ውጣልኝ ከቤቴ ብላ ትለዋለች። ተምችም እንዴት ነው እንደዚህ የምትሆኚው? እኔ እኮ ይቅርታ ታደርጊልኛለሽ ብዬ ነው አንቺ ድረስ የመጣሁትኝ። አንቺ ግን ምን የማይገባሽ ነሽ? ለምንድን ነው ይቅርታ ማታደርጊው? ዛሬ ግን እኮ በጣም ተቀይረሻል፣ ጸባይሽ ሁሉ ተቀይሯል። ለምንድን ነው ይቅርታ አድርጊልኝ እያለ ሲላት፣ አንቺም ይሆን ፋያውም ይቅርታ እንድታደርጉልኝ እፈልጋለሁ ብሎ ሲላት፣ ያው እንግዲህ ሀና በጣም ስለተናደደች እና ስለተበሳጨች በውጣልኝ ከቤቴ ውጣ አልኩህ ውጣ እያለች እየጮኸች ትገኛለች። አሁን ውርድ ሳይከተልብህ ውጣ ከቤቴ ብላ ገፋፍታ ታወጣውና በሩን ዘግታ እንዴት በዚህን ያክል እያለች ያው ቁጭ ትላለች ማለት ነው። ምክንያቱም ያው እሷ ባመነቻቸው ልክ እነሱ ደግሞ መጥቶ እቤቷ ድረስ ፎቷቸውን ሰርቆ ስለወሰደ ፎቶና ስለወሰደባት እንግዲህ በጣም ተናዳለች። አሁን ወደ ወይዘሮ ሜላትና ምናሴ እንመለሳለን። ምናሴና ወይዘሮ ሜላት ቁጭ ብለው ምናሴ ወደ ትምህርት ቤት ሄዳለሁ እያለ እያላት ሲገኝ እሷ ደግሞ ሀና ካላለች በስተቀር አንተ ከዚህ ቤት አትወጣም፣ ሀና መውጣት ይችላል መሄድ ይችላል ብላ ካለችኝ የዛኔ ከዚህ ቤት ትወጣለህ ብላ እያለችው ስትገኝ እሱ ደግሞ እማዬ የዚህን ያክል በቃ ተማመንሽባት ማለት ነው በሀና ላይ ብሎ ይላታል። አዎ ተማምኛታለሁ፣ ምክንያቱም እሷ በአንተ በሁሉም ነገር ልትቀልድ ትችላለች፣ ግን በአንተ አትቀልድም ብላ እያለችው ነው። ምክንያቱም እሷ ናት አንተን የምታድንህም፣ እሷ መሄድ ትችላለህ ስትል ትሄዳለህ። እንግዲህ እሷ በማወቅም ባለማወቅም ሰው እስከሆነች ድረስ ታጠፋለች ምናምን ብሎ እያለ እንግዲህ እሱ ደግሞ ምናሴ ደግሞ ይመልስና እኔ ሳስበው ሀና ስህተት የሰራች አይመስለኝም ብሎ ሲላት ምናሴ ምናምን ብላ ቁጥት ብላ ስትናገር እሺ ምናምን ትለዋለች። ከዛም በኋላ እኔ መለስኳቴ በአንተ ጤና ብቻ ነው በቤት ሰራተኛው አልመልሳትም እያለች ትላለች። እንግዲህ በቃ እሷ በጣም ቁጥት ብላ ትልና ምናሴም እሺ በቃ እማዬ ብለው ቁርስ ሊበሉ እናትና ልጅ ተያይዘው ከምኝታቸው ይወጣሉ። አሁን ጆሮ እናገኘዋለን። ጆሮ ድንጋይ ላይ ቁጭ ብሎ እያለ ተምቹ ራሱን እያወዛወዘ እጁን እያወነጫጨፈ መጣ። ከዛ ምን ሁነህ ነው ምን አጋጥሞህ ነው ብሎ ይለዋል። ጆሮም ዛሬ ፎንቃህ ጋር ሂጄ ነበረ ምናምን ብሎ ይለዋል። እንዴት ሄድክ ምናምን ሲለው ግግም ያለች ገገም አይደለች እንዴ? እንዴ እግሯ ላይ ወድቄ እንደ ቤተ ክርስቲያን ይቅርታ ስጠይቃት ምንም ይቅርታ ልታረግልኝ አልቻለችም። ይቻ አይገባትም፣ የተለያየ ፊቷ በጣም ነው የተቀያየረው እያለ እንግዲህ ታምቹ ለጆሮ እየነገረው ነው። እንተስ ራሱ ድፍረቱን እንዴት አግኝተህ እሷ ጋር ሂደህ ይቅርታ ትጠይቃታለህ ብሎ ይላል ጆሮ ማለት ነው። እሱ ምን ችግር አለው? እኔ እኮ ባጠፋሁት ይቅርታ ጠየቅኳት። እኔ ተጸጽቼ እንቅልፍ እንኳን አልያዘኝም፣ እንቅልፍ ሳይዘኝ ነው ያደረው እያለ ሲለው እንግዲህ ጆሮም በቃ እኔ ራሴ ሂጄ ይቅርታ እንድታደርግልህ እነግራታለሁኝ፣ ይቅርታ ታደርግልሃለች፣ በእኔ በእኔ ሆንብህ እያለ ይለዋል። እንግዲህ ሀና በጣም አምርራና ተኮሳትራ ነው ያለችው። ለምን በነገራችን ላይ የሰሯት ነገርም ጥሩ አይደለም። በህይወቷ በማንነቷ የመጣውን ቤቷ ምስቅልቅል ስላረጉባት፣ ውሸታም ስላስባሏት፣ ብዙ ነገር ስለደረሰባት በዛን ነገር እንትን አላለችም ማለት ነው። እና ቁጭ ብላ ያው የእነሱ ያደረጓትን በፊት የሚያወሩት የነበረውን እያስታወሰች በቃ እንደዚህ ነው ማለት ነው፣ አይቀየርም ማለት ነው ምናምን እያለች እዛው እንትን ትላለች። ተምቹና ጆሮም ምግባቸውን ቁርስ ሊበሉ ይሄዳሉ ማለት ነው። አሁን ወይዘሮ አስቴር የሰላምዬ አያት እንግዲህ ሽፍንፍን ብለው በቀይ ሻርፓቸውና ቢጃማቸው አልጋቸው ላይ ጠቅለል ብለው ቁጭ ብለዋል ማለት ነው። ሰላምዬ ትመጣና አስቱዬ ምን ሆነሽ ነው ደግሞ ምናምን ብላ ስትላት እባክሽን አሞኛል መሰለኝ ትንሽ አመም አድርጎኛል ስኳሬ ተነስቶብኝ ነው ምናምን እያለች ትገኛለች። እንዴ ደግሞ ምን ሆነሽ ነው አመመሽ እንዴ ከማይ ጋር ተጣላሽ እንዴ አረ ምናምን እያለች ስትል አረ እናትሽ ናት እንጂ ምንድን ነው ምናምን እናትሽ ናታ ስትጠበሳይ ስትለበልበኝ ምናምን እያለች ትላታለች። ሐኪም ቤት እንሂድ ብላ ስትላት ሰላምዬ ወይዘሮ አስቴርም ይቅርብኝ አያቷ ማለት ነው አልሄድም፣ ሐኪም ቤት አልሄድም፣ መሄድ አልፈልግም ብላ ትላታለች። ከዛን ሰላምዬም ነይ ቁርስ እኔ እኮ ሰርቻለሁ ምግብ ስልሽ ለምንድን ነው ማትነሺው? ነይ ብይ ብላ ስትላት አልበላም ያንቺ ምግብ እንግዲህ ያን ሽሮሽን አገንፍተሽ ይሆናል እያለችም እየቀለደቻትም ትገኛለች ማለት ነው። ሰላምዬም እና ታዲያ ቢገነፋም ቢሆን እኮ ትወጂዋለሽ እያለቻት ነው ያለችው። እንግዲህ ወይዘሮ አስቴርም የሰላምዬ አያትም ማለት ነው እንዲሁ ድፍንፍን ብለዋል ማለት ነው። እዛው ቁጭ ብሎ አልጋቸው ላይ ሰላምዬ ደግሞ ሐኪም ቤት ካልሄድን ሐኪም ቤት እንሂድ እያለች ስትል አይ እኔ አልሄድም ይቅርብኝ፣ አሁን ትንሽ ሳርፍበት ይተወኛል እያለች ትገኛለች አያትየዋ ማለት ነው። ከዛንም እያወሩ እያለ ከዛም በኋላ በቃ ካልሆነ እኔ በቃ ሐኪሙ እንኳን ይቅርብኝ ቁርሳችንን እንብላ ብላ ትላታለች ማለት ነው። ከዛም በኋላ ትነሳለች ሰላምዬም ወይዘሮ አስቴርም ይነሱና አብረዋት ከሰላምዬ ጋር ይሄዳሉ። ልደግፍሽ እንዴ እያለች በቃ ተይኝ እኔ ራሴ እጓዛለሁ አትደግፍኝ አትደጋግኝ ብለው እያሏት ነው ያሉት ማለት ነው። ሰላምዬም እንግዲህ አያቷን ይዛ ወደ ሳሎን ቁርሱን ልታበላቸው ይዛ እየሄደች ነው። እንግዲህ ልደግፍሽ እያለች እንግዲህ እያለቻት እየተሳሳቁ ከክፍላቸው ከምኝታ ቤታቸው ወጥተዋል ማለት ነው። አሁን ሀንቾ እየተጓዘች እያለ ጆሮ ከኋላ ይመጣና ሀና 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 ብሎ ሲላት ከዛም በኋላ እንዴት እየጠራሁሽ እኮ ነው አልተሰማሽም እንዴ ይላል። አዎ ሰምቻለሁ፣ ግን ማውራት አልፈልግም ካጠገቤ እንዳትደርሱ ብላ እንግዲህ ትላቸዋለች። ልቀቀኝ መሄድ ፈልጋለሁ ብላ በጣም ተናዳ እየተናገረች ነው። ካጠገቧ እንዳይደርሱ እነሱ ሌቦች እንደሆኑ ከሌባ ጋር ይሄ ስራችሁ አይደለም እንዴ ረሳህ እንዴ? አንተና እኔም እኮ መጀመሪያ የተዋወቅነው በስርቆህ ነው አታስታውስም ምናምን ብላ እንግዲህ ያለውን ድክመቱን እየተናገረች ትገኛለች። ማለት እዚህ ጋር ግን አሁን እውነት ለመናገር እሱ በጣም ጆሮ በጣም ብዙ ነገር ከፍሏል። አባቷም ቢሆን አንዳንዴ ያው ማንም ጓደኛው ቢሆንም ያን ነገር የሰራው እሱ ግን ምን አገባው? ሰዎች እንደ ሰው ማሰብ አለብን። ምክንያቱም በዛኛው ጥፋት ይሄም በቃ እንደዛ ነው እና ብለን ሁሉም በአንድ ላይ አጠቃለን መደምሰስ የለብንም ባይኔ ማለት ነው። ምክንያቱም አሁን ሀና እያደረገች ያለችው ከንዴታም ይሁን ከምንም ይሁን ጆሮንም ቢሆን አንድ ላይ ከአጠገቤ እንድትደርሱ አልፈልግም። አንተም ብትሆኑ ጓደኛም ብትሆኑ የሌባ ወዳጅ የለኝም፣ እናንተ ሌቦች ናችሁ፣ ከአጠገቤ እንዳትደርሱብኝ ብላ እንግዲህ እያስጠነቀቀቻቸው ነው። ይሄ ስራ አይደለም ወይ ታዲያ ምንድን ነው አባዬን? እኛ እኮ ያልገባሽ ነገር አለ። የዛም ቢሆን ፋዘርዬን ለማሳከም ብሩን ሰጥተዋል ሰጧቸዋል እኮ ምናምን ብሎ እያላት እሷ እኔ ታውቃለህ አባዬን ለማሳከም ከሌባ ብር አልፈልግም እያለች ትገኛለች። እና ታዲያ ስራችሁ አይደለም ወይ እያለች እንግዲህ ያው እየዘለፈቻቸው ነው ያለችው። ብትናገርም ይገባታል። ግን ቢሆንም ደግሞ አንዳንዴ የምንናገራቸው ነገሮች የሰው ስሜትን እንዳንጎዳ መረዳት ያለብን ይመስለኛል፣ እኛ በራሳችን ስናየው ማለት ነው። ምክንያቱም እሱ ምንም በማያውቀው ምንም በማያገባው ነገር አብራ ጭፍልቅልቅልቅልቅ እያደረገችው ትገኛለች። ሀንቾ ሀና ማለት ነው። ሀና እንግዲህ አሁን ወይዘሮ ሜላት ወጥ ቤት ቁጭ ብሎ ቆመው ሽንኩርታቸውን ላጥ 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 እያደረጉ የፍቅር መብረቁ አቶ መስፍን ይመጡና ከጀርባዋ እቅፍ ያደርጓታል። እሷ ደግሞ ምን ሆነሃል ልቀቀኝ፣ ምንድን ነው ምናምን እያለች ለምንም አትሆንም ሲጀመርም ማለት ወይ ከለፍቅር አትሆን ወይ ለምን አትሆን በቃ ስላቀፋት ራሱ ውር ውር እያለችበት ነው የምትገኘው። በቃ ምንድን ነው ምናምን እያለ ይላታል። እኔ ስራዬን ጨራርሼ ወደ ቢሮ መሄድ እፈልጋለሁ ምናምን ትላለች። እንግዲህ ያው ወይዘሮ ሜላት እንደዚህ እያለች ትገኛለች። ቤተሰብ በያላችሁበት ሰላማችሁ ብዙ ትርፍ ይበልልን። Like፣ share፣ subscribe ማድረጋችሁን እንዳትረሱ። አብረን እናደግ፣ አብረን እንለወጥ። Bye ሰላም ሁኑልን። ሰላም ለሀገራችን፣ ሰላም ለወገናችን፣ ለሁላችንም ሰላማችን ይብዛልን። Bye bye።